በጎንደር ዙሪያ ወረዳ የእስልምና እምነት ተከታዮች ለጥምቀት በዓል ሰንጋ አበረከቱ። በማክሰኝት ከተማ ለክርስቲያኖች የተበረከተውም ስጦታ የእስልምናና ክርስትና እምነቶችን የመረዳዳት የቆየ እሴትም የሚያሳይ ነው ተብሏል። ከእስልምና አባቶች መካከልም አቶ ካሳያን እንደተናገሩትም በሀገራችን እየተፈጠሩ ያሉ ግጭቶች መነሻቸው ሃይማኖት ባለመሆኑ አንድነታችንና ፍቅራችንን አጠናክረን ማስቀጠልም ይገባናልም ብለዋል። በሌላ በኩልም አቶ መኮንን አለባቸው የተባሉ የከተማ ነዋሪም ሁለቱ ሃይማኖቶች የማይለያዩ በመሆናቸው ልዩነትን ለሚፈጥሩ አካላት ምክንያት አንሆንም ብለዋል። የጎንደር ዙሪያ ወረዳ ዋና አስተዳዳሪ አቶ ውበት መስፍን በበኩላቸውም ወጣቶች የአባቶችን አርአያ መከተል እንዳለባቸውም ተናግረው የሃይማኖት አባቶችም ስለ ሰላም እንዲያስተምሩም ጠይቋል። የጎንደር ዙሪያ ወረዳ ቤተ ክህነት ጸሐፊ ቀሲስ አሰፋ መልካሙም እንደተናገሩት ለተበረከተላቸው የሰንጋ ስጦታ አመስግነው ፈጣሪ ኢትዮጵያን ከክፉ ነገር ጠብቆ ሕዝቦቿን በፍቅርና በአንድነት እንዲያጸና መልካም ምኞታቸውንም ገልጸዋል። በዓሉን በጎንደር ዙሪያ ወረዳም በሰላም ተከብሯል። ወደ ቀጥታ አጀንዳችን ስንሸጋገር የዘንድሮው የጥምቀት በዓል በሰላም መጠናቀቁን የአማራ ክልል ፖሊስ ኮሚሽን ገልጿል። በዓሉ በሰላም እንዲከበርም ህብረተሰቡ ተቀናጅቶ መስራት መቻሉን የገለጸው ፖሊስ ኮሚሽኑ ወጣቱም ላደረገው ትብብር ምስጋናውንም ችሯል። አጠቃላይ በክልሉ በዓል በሰላም እንዲጠናቀቅም ስለተሰራው ስራ ሊነግሩን የክልሉ ፖሊስ ኮሚሽን የኮሚኒኬሽን ሚዲያ መምሪያ ኃላፊ ኮማንደር መሰረት ደባልቄም እዚህ ስቱዲዮ ተገኝተዋል። ኮማንደር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ከጥምቀት በዓል ጋር ተያይዞ የነበሩ ሁኔታዎች ምንድን ነው የሚመስሉት? እንዴት አለፈ?
ያው በቅድሚያ በትናንትናው ዕለት በጎንደር ከተማ የእንግዶች ማስተናገጃ ይሆናል ተብሎ በተሰራው ድልድይ ላይ መረባረብ ላይ ወድቆ ሕይወታቸው ላለፈ እንዲሁም የአካል ጉዳት ለደረሰባቸው የጎንደርና አካባቢዋ እንዲሁም ከሌላ አካባቢ ለመጡ እንግዶች የኮሚሽኑ የተሰማውን ሐዘን መግለጽ እንፈልጋለን። ለቤተሰቦቻቸውም መጽናናትን እንመኛለን። ከዚህ በመቀጠል ያው በክልላችን በሁሉም አካባቢዎች በክርስትና እምነት ተከታዮች ዘንድ ታላቅ በዓል የሚባለው የጥምቀት በዓል ከ3 ቀናት በፊት ከከተራ በዓል ጀምሮ እስከ ዛሬው ድረስ ከትናንትናው የጥምቀት በዓል ባልተለየ መንገድ በሁሉም የክልላችን አካባቢዎች የሚካኤል በጣም ደምቆ የሚከበርበት አካባቢ ነው ያለው። ስለዚህ ከበቀደም ከከተራ በዓል ጀምሮ እስካሁኗ እስከ ዛሬዋ የሚካኤል በዓል ድረስ ምንም አይነት የጸጥታ ችግር ሳይደርስ በሰላም እንዲከናወን ሆኗል። ለዚህም ከፍተኛ አስተዋጽኦ ያደረገው የክልላችን ሕዝብ፣ አኩሪ ታሪክ ያለው ሕዝብ፣ ተቀናጅቶ መስራት የሚችል ሕዝብ፣ ታሪክ መስራት የሚችለው ሕዝብ፣ ሌሎች አካላት የጥምቀት በዓል በተለይም በዘንድሮ የተለየ ነው በዩኔስኮ መመዝገቡ፣ ከዚህ ጋር ተያይዞ በሰላም ይከበራል ተብሎ ያልታሰበበትና አንዳንድ አካላትም ትችት ሲሰጡበት የነበረበት ሁኔታ ነው ያለው። ይሄ ሳይበግረው የክልላችን ሕዝብ ያለምንም የጸጥታ ችግር በሁሉም የክልላችን አካባቢዎች በሰላም እንዲከበር ሆኗል።
ከዚህ ጋር በተያያዘ ምናልባት ኮማንደር እንግዲህ ወደ መጀመሪያው ወደ አነሱት ሀሳብ ነው መልሶት። እንደ ፖሊስ እንግዲህ ሀዘንም ከመግለጽ ባለፈ ዝርዝር ጉዳዮችን ለተመልካቾች ማድረስ ይኖርባቸዋል ብዬ አስባለሁ እና አሁን የሚወጡት ነገሮች አሉ፣ ከጎንደር የሚነሳ ነገር አለና እስከ 15 ሰው የሚደርሱ ሰዎችም ህልፈት እንደተሰማ፣ ከ100 በላይ የሚሆኑ ሰዎች ተጎጂዎችም እንዳሉ ነውና ምን አዲስ ነገር አለ በአሁኑ ሰዓት?
እንግዲህ ከነበሩ የተለየ ነገር የለም። ተጎጂዎች ያው በሕክምና በቂ የሕክምና እርዳታ እየተደረገላቸው ያለበት ሁኔታ ነው ያለው። ስለዚህ በየጊዜው የሚደርሱንን መረጃዎች ለማቅረብ ዝግጁ ነን እኛ።
መልካም። በክልሉ እንግዲህ እንደ አጠቃላይ የጥምቀት በዓል በደማቅ ሁኔታ ይከበራል። የዘንድሮም በተለየ ሁኔታ እንግዲህ በዓለም የትምህርትና የሳይንስ የበዓል ተቋም ተመዝግቧል። በጎንደርም በደማቅ ሁኔታ እንደተከበረ ነው እና የምናየው። እንዲያው በተለየ ሁኔታ ጠበብ እናድርገውና በጎንደርስ የነበረው ነገር ምንድን ነው የሚመስለው የጸጥታ ሁኔታ ህብረተሰቡን ከማሳተፍ አንጻር?
አዎ፣ እንግዲህ ህብረተሰቡ አንደኛ የራሱ በዓል ስለሆነ ማንም ቀስቃሽ ሳይኖረው በራሱ ጊዜ በቂ ዝግጅት አድርጓል። ከዛ ባሻገር የጸጥታ ኃይሉ ከህብረተሰቡ ጋር ተቀናጅቶ መስራት የግድ ጸጥታን፣ ሰላምን ለማስከበር ህብረተሰቡ ስለሆነ ቁልፍ ስራውን መስራት መቻል ያለበት፣ ከህብረተሰቡ ጋር የተቀናጀ ስራ ለመስራት በቂ መነጋገር ተፈጥሯል። በቂ orientation ተሰርቷል። በቂ እቅድ ተዘጋጅቷል። ከፍተኛ የክልሉ የኮሚሽኑ አመራሮችም በቦታው ተገኝተው ይህንን በተለይ ጎንደር ላይ የሚከበሩ ደመቅ ስለሚል ከሌሎች አካባቢዎች ላይ ሰላሙ የተረጋገጠ እንዲሆን መምራት የቻሉበት ሁኔታ ነው ያለው። ይህም የምታየው ነገር በሁሉም አካባቢዎች ላይ ምንም ችግር ሳይከሰት፣ ከዛ ከተከሰተው ችግር ውጭ፣ ከተፈጠረው አጋጣሚዎች ከሚፈጥሩት ችግር ውጭ በልክ እንደተወራው አይነት ነገር ሳይፈጠር በሰላም እንዲጠናቀቅ የተደረገበት ሁኔታ ነው ያለው።
እርስዎም እንግዲህ ሲያነሱልኝ እንደነበረው የህብረተሰቡና የጸጥታ ኃይሉን ቅንጅት በጣም የሚያስደስት እንደነበረ ያነሱልኝና ከዚህ ጋር በተያያዘ በዓላትን ከመጠበቅ ባለፈ በተለይ ወጣቶች እንግዲህ ከታቦታቱ ጋር ሆነው የሰሯቸው መልካም ስራዎች ማንሳት እንችላለን። ከዚህ ጋር በተያያዘና እንደ ባህር ዳር ከተማ አጠቃላይ ዓመቱን ሁሉ የጸጥታ ሁኔታ ሰላምስ እንዲሆን ከወጣቱ ጋር ተቀናጅቶ ከመስራት አኳያ ምንድን ነው የታሰበው ነገር ጥምቀትንም ሳንጠብቅ ማለት ነው?
አዎ፣ ይህ በዓል በሰላም እንዲከበር ሁሉም ህብረተሰብ የራሱን ድርሻ ቢወስድም በተለይ የክልላችን ወጣቶች ባህር ዳር ከተማ ብቻ አይደለም፣ በሁሉም የክልላችን አካባቢዎች የገጠር ቀበሌዎች፣ ቤተ እምነቶች ያሉባቸው አካባቢዎች፣ ቤተክርስቲያኖች ያሉባቸው የገጠር ወጣቶችም ሳይቀሩ በተለይ ወጣቶች የበዓል በሰላም እንዲከበር በራሳቸው ተነሳሽነት ከጸጥታ ኃይሉ ጋር በመቀናጀት የራሳቸውን ልዩ ሊያደርጋቸው የሚችለውን ጸጥታ ሲያስከብሩ ሌላ እነሱን ተመሳስሎ ሰው እንዳይገባና ችግር እንዳይፈጥር የራሳቸውን መለያ ልክ እንደ ሰራዊቱ መለያቸውን አሰፍተው በሁሉም አካባቢ ላይ ራሳቸውን አድክመው ማለት ነው ከጸጥታ ኃይሉ ጋር በመቀናጀት በመናበብ የሰሯቸው ስራዎች በጣም አኩሪዎች ናቸው። ከዚህ ጋር ተያይዞ ትልቅ ትምህርት አስተምሮን ሄዷል። የክልላችን ህዝብ ኩሩ ህዝብ ነው። ወጣቱን ኩሩ ነው። አብረን መስራት ከቻልን ሰላማችን ለማረጋገጥ ልማታችን ለማሳደግ አብረን መስራት ከቻልን ግን ይሄ ወጣት ከጎናችን መሆኑን ማረጋገጥ የቻልንበት ሁኔታ ነው ያለው። በሁሉም አካባቢዎች ላይ በዓሉ በሰላም እንዲጠናቀቅ የከፈለው መስዋዕትነት በጣም ከባድ መስዋዕትነት ስለሆነ መስዋዕትነቱ የላብ የድካም ሊሆን ይችላል፣ ግን ከባድ ነው። በዚህ ችግር ተፈጥሮ ቢሆን ኑሮና አንድ ነገር ተፈጥሮ ቢሆን ኑሮ ምን ሊሆን ነበር የሚለው ነገር በላብ የሚተካ አይደለም፣ በደም ነው ሊተካ የሚችለው። ስለዚህ የችግር እንዳይከሰት ወጣቶቻችን የክልላችን ወጣቶች በጣም አኩርተውናል፣ ሊመሰገኑ ሊደነቁ ይገባል። ኮሚሽናችንም የኮሚሽናችን ከፍተኛ አመራሮችም ለክልላችን ወጣቶች የተለየ ክብርና ምስጋና የሰጡበት ሁኔታ ነው ያለው።
መልካም። የአማራ ክልል ፖሊስ ኮሚሽን የኮሚኒኬሽን ሚዲያ መምሪያ ኃላፊ ኮማንደር መሰረት ደባልቄ እዚህ ስቱዲዮ ተገኝተው ላደረሱ መረጃ ከልብ አመሰግናለሁ። ታሪክ፣ ባህልን፣ ወግን በማጤን ሰላምና አንድነትን በሚያጠናክሩ የጥበብ ስራዎች ላይ በትኩረት መስራት እንደሚገባ የኪነ ጥበብ ባለሙያዎችና ወጣቶች ተናገሩ። መንግስትና ባለድርሻ አካላትም የኪነ ጥበብ ዘርፉን በመደገፍ ሰላምና አንድነትን ለማጠናከርም በትኩረት ሊሰሩ ይገባልም ተብሏል። ወጣቶችም እየተዝናኑ ስለ ሀገር ሰላምና አንድነት የሚያስቡበት የኪነ ጥበብ ምሽትም በባህር ዳር ሙሉ ዓለም የባህል ማዕከልም ተካሂዷል። ተጨማሪ ዘገባውን ከካሰው መንጌ።
ኪነ ጥበብ የአንድን ሀገር ማህበረሰብ ታሪክ፣ ወግና ባህልን በጥበባዊ ፈጠራ እያዝናና ሰላምና አንድነትን ለመስበክ የሚያግዝ ትልቅ መሳሪያ ነው። ነገር ግን ጥበብን ትክክለኛውን የማህበረሰብ ወግና ባህልን ባላገናዘበ መንገድ ከተጠቀምንበት የሕዝብን አንድነት የሚሸረሽር መሆኑን የኪነ ጥበብ ባለሙያዎች ይገልጻሉ። ከቅርብ ዓመታት ወዲህ በአንዳንድ አካባቢዎች የተፈጠረውን የሰላም መደፍረስ ተከትሎ ኪነ ጥበብም ሰላምና አንድነትን በማጠናከር ሕዝብን ከሕዝብ የማስተሳሰር ድርሻውን ለመወጣት በአደስ መልቲሚዲያና ፕሮሞሽን አዘጋጅነት ከባህር ዳር ከተማ ወጣቶች ጋር ኪነ ጥበብን ለሰላም በሚል ሀሳብ የኪነ ጥበብ ምሽት በሙሉ ዓለም የባህል ማዕከል ተካሂዷል። በምሽቱ የተለያዩ የጥበብ ሰዎች እያዝናኑ ሰላምና አንድነትን የሚሰብኩ የኪነ ጥበብ ስራዎችን አቅርበዋል። የኪነ ጥበብ ምሽቱ ዓላማም ሰላምን በኪነ ጥበብ ለወጣቶች በማስረዳት ስለ ሰላምና አንድነት የሚያስቡበትን አስተሳሰብ ለመገንባት እንደሆነ የአደስ መልቲሚዲያና ፕሮሞሽን ባለቤት ዶክተር በላይ መኮንን ገልጸዋል።
ኪነ ጥበብም በትክክለኛ ወይ in the right way የምንጠቀመው ከሆነ ህዝብን ለማነጽ፣ ወጣትን ለማነጽ ይጠቅማል። ስለዚህ እኛም አንዳንድ ጊዜ የሚታዩ ምልክቶች አሉ። ኪነ ጥበብን ተጠቅሞ አሉታዊ በሆነ መልኩ ህዝብን የመቀስቀስ እንደዚህ አይነት ነገሮች አሉና እኛ ግን ከዛ በተቃራኒ የሚያስብ፣ የሚያስተውል፣ የተረጋጋ ወጣት፣ ነገን አርቆ የሚያይ ወጣት መፍጠር እንዲቻል ኪነ ጥበብን በዛ በአዎንታዊ መልኩ ለመጠቀም አስበን ስለሆነ የጀመርነው ወጣቱም እነዚህን እኛ አስበን የጀመርንባቸውን አዎንታዊ ነገሮች ያገኛል ብለን እንገምታለን።
በኪነ ጥበብ ምሽቱ ላይ ተገኝቶ የጥበብ ስራውን ለታዳሚያን ያቀረበው ኮሜዲያን አዝመራው ሙሉ ሰው እንደሚለው ኪነ ጥበብ ሰላምና አንድነትን የመስበክ ጠንካራ አቅም ቢኖራትም ብዙ እየተሰራበት እንዳልሆነ ይገልጻል። ወጣቶች ሰላምን ሊያደፈርሱ ከሚችሉ ተግባራት ራሳቸውን እንዲያርቁና የኪነ ጥበብ ባለሙያዎችም ሰላምን ሊሰብኩ በሚችሉ ስራዎች ላይ ትኩረት በማድረግ ኃላፊነታችን መወጣት ይገባልን ብሏል።
ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም ሰላም። አየው ይሄ አሁን በጣም እንኳንስ ይቅርና ኢትዮጵያውያንን በዓለም ላይ ያሉ ሰዎችን ስለ ሰላም የሚሰብክ ነውና ኪነ ጥበብ በኪነ ጥበብ ብዙ ይቀረናል ብዬ ነው የማስበው። ወጣቱ በቃ ሰከን ብሎ ራሱን አስቦ ምንድን ነው እያደረኩ ያለሁት፣ ከኔ የሚጠበቅ ነው ወይ እያደረኩ ያለሁት የሚለውን ነገር በደንብ ማጤንና ማስተዋል ይኖርባቸዋል ወጣቶችን የኪነ ጥበብ ባለሙያዎችንም እንደዚሁ የሚሰሩትን ነገር ማወቅ አለባቸው። ቅድም እንዳልኩ ኪነ ጥበብ በኪነ ጥበብ ትንሽ ትንሽ መርዝ ጣልክ ማለት አገር ምድሩን ነው የሚያዳርሰው። ስለዚህ ሰላም ላይና ፍቅር ላይ እርቅ ላይ ትኩረት አድርገን ብንሰራ ሁላችንም አገራችንን የማዳን አስተዋጽኦ እናደርጋለን ብዬ ነው የማስበው።
በኪነ ጥበብ ምሽቱ የታደሙ ወጣቶችም እንደዚህ አይነት መድረኮች ወጣቶች ጊዜያቸውን ካልባሌ ቦታ እንዳያሳልፉ ለማድረግና ሰላምና አንድነትን ለማጠናከር ሚናቸው የጎላ መሆኑን ገልጸዋል።
ከጥላቻ እንዴት መውጣት መቻል አለብን የሚለውን ነገር መመካከር አለብን ብዬ አምናለሁና የምንውልባቸው ቦታዎች በጣም የተለያዩ ናቸው። ስለዚህ እዛ ከምንውልባቸው ቦታዎች ወጥተን እንደዚህ አይነት ምሽቶች ላይ ብንታደምና ብንመማር ለሀገራችንም ለራሳችንም የሚጠቅም ነገር ይኖራል ብዬ አምናለሁ።
ከእንደዚህ አይነት ፕሮግራሞች መማር የምንችለው መልካምነትን፣ መዋደድን ማለት ጸብ ነገሮችን ትተን ሰላም መሆንንና አንድነትን ነው የሚያስተምረው። በርዕሱም ለመስማት የሰማሁትኝ ነገር ሰላምን ነው፣ በዋናነት በሰላም ነው የሚያጠነጥነው። ስለዚህ ከዚህ መማር የምንችለው ነገር ሰላም መሆን እንዳለብን ነው እና መልካምነትን።
መንግስትም ለኪነ ጥበብ ዘርፉ ትኩረት መስጠት እንደሚገባው የኪነ ጥበብ ባለሙያዎቹ ተናግረዋል።
መንግስት በጣም ትልቅ ኃላፊነት አለበት። በብዙ በማያስፈልጉ ነገሮች እየወጣ ወጪ እንደዚህ አይነት ነገሮችን ግን መደጎም ካልተቻለ መንግስትም ኃላፊነቱን እየተወጣ አይደለም ብዬ ነው የማስበውና መንግስት ትልቅ የቤት ስራ አለበት። እኛ እንሰራለን። ከኛ ጋር የሚሰሩ አጋር አካላት ብዙ ስፖንሰርም እያጡ ድጋፍም እያጡ በጣም ከዚህ በላይ ጥሩ ፕሮግራም መዘጋጀት ሲገባው፣ ነገር ግን ባለድርሻ አካላት ግን ከኛ ጋር በደንብ እየሰሩ አይመስለኝም። ወይም ደግሞ ቢሰሩም እንኳን በጣም ባነሰ መጠን ነው እየሰሩ ያሉት።
ከግንደ ወይን መካነ ሰላም ኮምቦልቻ ያለው መለስተኛ አስፋልት መንገድ በተደጋጋሚ ብልሽት ምክንያት ለአደጋና ላልተፈለገ ወጪ ተዳርገናል ሲሉ አሽከርካሪዎችና ተጓዦች ቅሬታ አቀረቡ። በኢትዮጵያ መንገዶች ባለስልጣን የኮምቦልቻ ቅርንጫፍ ጽሕፈት ቤት ችግሩን በጊዜያዊነት ለመፍታትም ጥረት መጀመሩንና በዘላቂነት ለመፍታትም መስሪያ ቤቱ እየሰራ መሆኑን አስታውቋል። ተጨማሪ ዘገባውን ከዘላለም አስፋው።
የግንደወይን መካነ ሰላም ኮምቦልቻ መለስተኛ የአስፓልት መንገድ በአባይ ወንዝ ምክንያት ተለያይተው የኖሩትን ጎጃምን ከወሎና በርካታ ወረዳዎችን እርስ በርስ የሚያገናኝ መንገድ ቢሆንም በተደጋጋሚ ጊዜ ለብልሽት ይዳረጋል። በዚህም ምክንያት ላልተፈለገ ወጪና አደጋ እየተዳረጉ መሆናቸውን አሽከርካሪዎችና ነዋሪዎች ቅሬታቸውን ገልጸዋል።
በጉዞ ላይ ለምሳሌ እኔ በሽተኛ ይዤ ስሄድ ታቀስታ ደሴ ይዤ ስሄድ ለሕክምና ቀርቶ ለምንም አልደርስም። በጣም መንገዱ አስቸጋሪ ነው። ሰዓት ይፈጅብኛል። እንደገና ታማሚዎቹ እዛ ሳይደርሱ በቃ መንገድ ላይ ራሱ ብዙ ችግር እየደረሰባቸው ነው ያለው።
ነብሰ ጡሮች እዚህ ራሱ ተኛ ከህዳር 11 ሆስፒታል refer ተብለው ሲሄዱ ወደ ደሴ ያው እንዳልሆነ እየሆኑ ነው የሚሄዱት። ችግር ላይ ነው ያለው እና ወላዶችን እንኳ በሰዓቱ የማናደርስበት ወቅት ላይ ነው ያሉት።
በምሽት የምንገባበት ሰዓት አለ፣ ይበላሻል። አንድ መኪና ይዘጋናል። ከዛ በኋላ ምንም የሚያልፍ መኪና የለም፣ ይዘጋናል መንገዱን። በየት የምንሄድበት የለም። በስንት ጉድ እንደገና እንሄዳለን። ምንም አማራጭ የለንም።
መንገዱ እንዲስተካከል በተደጋጋሚ ቅሬታቸውን ቢያሰሙም መንግስት ጆሮ ዳባ ልበስ ብሎናልም ነው ያሉት ነዋሪዎቹና አሽከርካሪዎቹ።
ይሰራል ይሰራል ይባላል፣ ምንም የተደረገልን የለም። ምንም መፍትሄ የለንም። መፍትሄ ግን እስከ በላይ ድረስ የተሄደበት ቦታ ጊዜ አለ። ምንም የመጣልን ነገር የለም። ይስተካከልላቸዋል ይስተካከልላቸዋል ነው፣ ይቆፈራል ይቆፈራል፣ መልሶ ምንም የመጣልን ነገር የለም።
ወረዳ አስተዳደሩም ተክልል በመጣ ጊዜ ጥገና ለምን አይደረግለትም ብለን ነበረ። እስካሁን ድረስ ጥገና አይተንም አናውቅም ምንም ነገር። ህዝቡ ግን ተሳፍረን ክንሄድ አፈር እያደረገ ጠጠር እያደረገ ነው መኪናዎች የሚተላለፉት እንጂ ከመንግስት ድጋፍ መጥቶ በመንግስት የተደረገለት ጥገና የለም እስካሁን ድረስ።
በኢትዮጵያ መንገዶች ባለስልጣን የኮምቦልቻ መንገድ ኔትወርክ ደህንነት ማኔጅመንት ዳይሬክተር ኢንጂነር ሳምሶን ተስፋዬ ከግንደወይን መካነ ሰላም ኮምቦልቻ መንገድ ላይ ያለውን ብልሽት ለማስተካከል ከባድና ቀላል ጥገና ተጀምሯል ብለዋል።
ብዙ ጊዜ እዚህ መንገድ ላይ የሚከሰተው double surface treatment መንገድ ስለሆነ የ base failure ብዙ ጊዜ ይከሰታል። ከታች ጀምሮ የመሰረት ስራ የሚፈልግ ስራ በመሆኑ አሁን ወደ 10 ኪሎ ሜትር የሚሆን የመሰረት የማስተካከል ስራ ተከናውኗል። የተወሰነ part ኡ ከኪሎ ሜትር 45 እስከ 70 ባለው የከባድ ጥገና እቅድ ተይዟል። ይህም በቀጥታ ግዢ ከመንገድ ኮንስትራክሽን ኮርፖሬሽን ጋር ውለታ እየተፈጸመ ነው ያለው። ያ እንደተጠናቀቀም ቀጣይም ከመደበኛ ስራ ባሻገር የከባድ ጥገናም ስራ በዚሁ stretch ይከናወናል ማለት ነው።
ኢንጂነር ሳምሶን ተስፋዬ የዚህም መንገድ ኢኮኖሚያዊ ፋይዳ ግምት ውስጥ በማስገባትም ወደ መጀመሪያ ደረጃ አስፓልት ለማሳደግ በሚቀጥለው ዓመት የዲዛይን ስራው እንደሚጀመር ተናግረዋል።
ወደፊት ከሚከፈተው አሰብም ወደብም ከጅቡቲ ወደብም የሚያልፈው ወደ አማራ በቀጥታ በመሆኑ አንጻር የትራፊክ ፍሰቱ ከባድ መኪና እየጨመረ በመምጣቱ የመንገድ ዲዛይኑ upgrade መደረግ አለበት ብለን እናምናለን። በእኛ በኩልም መስሪያ ቤታችን በዋናው መስሪያ ቤትም ተይዞ እቅድ አሁን ምናልባት በሚቀጥለው ዓመት የዲዛይን ስራ management በሚወስነው ሁኔታ ይጀምራል ብለን እናምናለን። ስለዚህ በቀጣይነትም መንገዱ የማስፋት ስራና upgrading ስራ የሚሰራ ይሆናል ማለት ነው።
የማህበረሰብ አቀፍ ጤና መድን አባላትን ቁጥር በመጨመር የክልሉ ሕዝብ ጤናውን እንዲጠብቅ ለማድረግ በትኩረት እየሰራ መሆኑን የአማራ ክልል ጤና ጥበቃ ቢሮ አስታወቀ። የጤና መድን አሰራር መተግበር ከተጀመረ ወዲህም ህብረተሰቡ ጤናውን የመከታተል ልምዱም ጨምሯል ተብሏል። ኤልያስ ፈጠነ።
አሰራር ዜጎች እክል ሲገጥማቸው ባላቸው የገንዘብ አቅም ሳይሆን በተከሰተባቸው የጤና ችግር ልክ ክትትል እንዲያደርጉ የሚያስችል ስርዓት ነው። ይህ አሰራር መተግበር ከተጀመረ በኋላ በክልሉ የተለያዩ አካባቢዎች ወደ ጤና ተቋማት በመሄድ የጤና ክትትል የሚያደርጉ ዜጎች ቁጥር ጨምሯል ተብሏል። አዳዲስ አባላት በማፍራትና የነባር አባላትን የአባልነት እድሳት በማከናወን መሻሻሎች መጥተዋል ይላሉ የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የህብረተሰብ ክፍሎች።
ህብረተሰባችን እንደ አቅሙ አዋጥቶ እንደ ህመሙ የሚታከምበትን ይህንን የመንግስት ስትራቴጂ ከማስፈጸም አኳያ የተሻለ ስራ ሰርተናል ብለን የምናስበው እዛ ላይ ነው።
አምስት ጤና ጣቢያዎች አሉ። የአምስት ጤና ጣቢያዎች ላይ የበሽተኛ ፍሰት ወይም ደህና ደግሞ ከአምናው ካቻምናው ስናነጻጽረው በጣም በ200% የጨመረበት ነው ያለው። ይሄ ደግሞ ምንድነው ክትትል ሲያደርጉ ማለት ነው። እና ይሄ ማለት ምን ማለት ነው? ፊት ላይ በቀን 10 ሰው 20 ሰው ያዩ የነበረው 200 ከዛ በላይ ማየት የሚችሉት ነገር ደርሷልና ስለዚህ የሚያሳየው በተለይ ለጤና መድን ያለ አስተሳሰብ ጥሩ ነው ያለው።
ይህ መሆኑ ደግሞ ዜጎች ከታመሙ በኋላ ሳይሆን ከመታመማቸው በፊት ተገቢ ክትትል እንዲያገኙ አስችሏል ተብሏል። የክልሉ ጤና ቢሮ ተወካዮች በተገኙበት በተደረገ የውይይት መድረክ ላይ ተሳታፊ የነበሩ አካላትም የእናቶችን የቤት ውስጥ ወሊድ ማስቀረትና የእናቶችን ሞት ከመቀነስ አኳያ አበረታች ውጤት እየተመዘገበ መሆኑን አንስተዋል።
ከሴቶች አደረጃጀት ጋራ ማለት ነው። የሴቶች አደረጃጀት ላይ ተጠቅመን እናቶችን እንዲያመጧቸው እናደርጋለን። ግን ያው እንደዛም ሆኖ ውጤቱ ብዙም ባይሆንም የተሻለ ነው። በፊት ከነበረው አሁን ላይ ጥሩ ስራዎች አሉ።
በዚህ ዓመት አንድም እናት አልሞተብንም። ጥሩ እንትን እንላለን። ግን ደግሞ ቤት የወለዱም እናቶችም አሉን። ያው እውነቱን መናገር ስላለብን ምክንያቱም 49 እናቶች የሚሆኑ ሰፊ ቁጥር ከመሆኑ አንጻር ገደላም አሉ። እነሱ አካባቢ ላይ አሉ። በተለይ ክረምቱ አካባቢ ለ4 ወር ያክል ጤና extension አልነበረንም። አንድ 78 ጤና ኬላ የተዘጋ ስለነበረን እሱ የጎደለ ነገር አለ። ስለዚህ ከነሱ ጋር ጥሩ እንሰራለን።
በክልል ደረጃ የአባላትን ቁጥር ለመጨመር ስራዎች እየተሰሩ ነው ተብሏል። ምንም እንኳን እስካሁን ከ12 ሚሊዮን የማይበልጡ አባወራዎችን ብቻ ማካተት ቢቻልም የሰሜን ሸዋ ዞን ጤና መምሪያ ምክትል ኃላፊ ወይዘሮ ጸዳለ ሰሙ ንጉስ በዞኑ ያለውን ሕዝብ ግንዛቤ በማሳደግ ጤናውን እንዲጠብቅ ለማድረግ እየተሰራ ስለመሆኑ ተናግረዋል።
እስከ ቀበሌ ድረስ መውረዱንም ህብረተሰቡ መወያየቱን የተሻለ ግንዛቤ ማግኘቱን የመከታተል ስራ እየሰራ ነው የምንገኘው። በዚህም ደግሞ ስለ ማህበረሰብ አቀፍ ጤና መድን ህብረተሰቡ ቀደም ሲል ከነበረው በተሻለ ግንዛቤ መያዙን ለማረጋገጥ ሞክረናል። ይህ ሲባል ግን አሁንም ያለቀለት አይደለም። አሁንም እውቅና የሌለው የህብረተሰብ ክፍል ይኖራል።
በ2012 ዓ.ም በክልሉ ያለውን ህዝብ የጤና መድህን አባል እንዲሆን በትኩረት ይሰራል ተብሏል። እስከ ጥር 30 2012 ዓ.ም ድረስ የአባላት እድሳትን ለማጠናቀቅም እየተሰራ ነው። በዚህ ዓመት ከክልሉ ህዝብ 80% በላይ የሚሆነውን የጤና መድህን አባል ሆኖ ጤናውን እንዲጠብቅ ለማድረግ እየተሰራ ይገኛል። በክልሉ ጤና ጥበቃ ቢሮ የጤና ፋይናንስና ጤና መድህን አስተባባሪ አቶ አባይ አካሉ
ለሀገራችን የሚያስፈልገውን ሀብት እኛው ራሳችን ማመንጨት አለብን። ስለዚህ ጉዳቶች አሉት እርዳታ። የመጀመሪያው ነገር እንዳልኩ መጠኑ እየቀነሰ መጥቷል። ሁለተኛው ነገር አያስተማምንም፣ መቼ ምን ገንዘብ እንደማገኝ አናውቅም። ሶስተኛው ነገር አገሪቱን በራሱ እንትን ያደርጋታል። ከአንድ ሀገር እርዳታ ለማግኘት የዛን ሀገር ተገዢ መሆን ወይም ደግሞ የእሱን ፍላጎት ማሟላትን ይጠይቃል። ይሄ ደግሞ አንዳንዱ ነገር የሀገርን ሁኔታ የሚፈትን ነገር አለ። ስለዚህ ከዚህ አንጻር ራሳችን በራሳችን መቻል።
የጤና መድህን አሰራር ከተዘረጋ በኋላ በጤና ተቋማት ላይ የሚስተዋለውን የአገልግሎት አሰጣጥ ችግር ለማስተካከል በትኩረት እየተሰራ ስለመሆኑም ተነስቷል።
ስለተከታተላችሁ እናመሰግናለን። ዜናዎቻችንን በዚሁ ፈጽመናል። በሰላም አምሹ።